ሰላም ጤና ይስጥልኝ የተከበራችሁ ተመልካቾቻችን፣ እንደምን ሰነበታችሁ? በየሳምንቱ በዚህ ሰዓት ወደ እናንተ የሚቀርበው ፊት ለፊት በዋልታ ቴሌቪዥን አሁን ጀምሯል። የዛሬው ዝግጅቴ ትኩረቱን የሚያደርገው ከአቶ ሸዋፈራው ሽታሁን ጋር ነው። እሳቸው የፖለቲካ ኢኮኖሚ ተንታኝ፣ ጸሐፊና ፖለቲከኛ ናቸው። እሳቸው አንድ መጽሐፍ ጽፈው ለገበያ አብቅተዋል። ዲመቴ ይላል። ዲሞክራሲ፣ መሬትና ቴክኖሎጂ በሚል ርዕሰ ጉዳይ ነው የጻፉት። ከመጽሐፉ ጋር የተገናኙ አንዳንድ ሀሳቦችን እናነሳለን። ከዛም ደግሞ በማስቀጠል በጥቅሉ የሀገሪቱን ነባራዊ ሁኔታ ከፖለቲካውም ከኢኮኖሚው መጠነኛ ዳሰሳ የምናደርግ ነው የሚሆነው። እስከ ዝግጅታችን ፍጻሜ አብራችሁ እንድትሆኑ ምጋብዛችሁ ዘላለም ደረጀ ከመላ ስቱዲዮ ባለሙያዎች ጋር አብሮ በመሆን ነው። እስከ ዝግጅታችን ፍጻሜ አብራችሁን ቆዩ። አቶ ሸዋፈራው ጥሪዬን አክብሮ ስለመጡ ከልብ አመሰግናለሁ።
እኔም አመሰግናለሁ ስለ ግብዣው።
እንግዲህ ለተመልካቾቻችን ባስተዋወቅኩበት ጊዜ እዚህ በመጽሐፎት ላይ ዲመቴ ዲሞክራሲ መሬትና ቴክኖሎጂ ኢትዮጵያ አድዋ ስንት ነው የሚል ሀሳብ እዚህ ጋር ተቀምጧል እና እነዚህ ነገሮች ምንድን ናቸው? ምን አገናኛቸው? ዴሞክራሲ፣ መሬትና ቴክኖሎጂ ምንድን ናቸው? ሞዴሎችስ ናቸው የሚለውን እናንሳ እስቲ።
አዎ፣ አመሰግናለሁ ዘላለም። ዋልታ ቴሌቪዥንም በሀሳቡ ላይ እንድሰነዝር ለሕዝባችን አንድ ነገር ማለት እንድችል እድሉን ስለሰጠኝ በጣም አመሰግናለሁ። እግዚአብሔር ይስጥልኝ። ይሄ ሞዴል ነው። ዲመቴ ሞዴል ነው። D ዲሞክራሲ፣ መ መሬት፣ ቴ ቴክኖሎጂ፣ ዲሞላንቴክ በፈረንጅኛው ማለት ነው። እና የዲሞክራሲ መሬትና ቴክኖሎጂ ሲደመር የባህል አብዮት እኩል ይሆናል አንዲት ጠንካራ የተዋሃደች ኢትዮጵያን ይፈጥራል ነው ቀመሩ። በእርግጥ ይሄኛው መጽሐፍ ቅምሻ ነው፣ ቅጽ አንድ ነው። ዋናው ፍኖተ ካርታ የዲመቴ ሁለተኛው ቅጽ ላይ ነው የሚመጣው። እንደው የሆነ ነገር ለህዝባችን ላይ ዱብ ከማድረጋችን በፊት introduction ማስታወቂያ ያስፈልጋል። በማህበራዊ፣ ፖለቲካዊና ኢኮኖሚያዊ ጉዳዮች ዓለም አቀፋዊንም item ኦችን በተመለከተ ሂስ መሰንዘር እና ground ኡን ጠቅሰህ ከዛ ወደ ገደለው ለመግባት ያህል ነው። ለማናቸውም ግን ስለ ሞዴሉ በተወሰነ ደረጃ ተነካክቷል። ብዙ ጉዳዮች ነው የተነካኩት። መጽሐፉ አቀራረቡ በመጀመሪያ ደረጃ አንዲት ጋዜጠኛ ስትጠይቀኝ እኔ ስመልስ አይነት ነው። መጽሐፉ በተፈጥሮ የ political economy dynamics ኡን የሚያሳይ ነው እና የ political economy satire comedy ይባል እንደሆን እንጃ፣ ግን በዛ መልኩ በጣም ቀለል አዝናኝ በሆነ መልኩ ነው የተጻፈው። ለማናቸውም ዲመቴ የሚለው ሞዴል ነው ወይስ acronym ምህጻረ ቃል ነው ለሚለው ሞዴል አድርጌ ነው፣ የ political economy dynamic model አድርጌ ነው ያዘጋጀሁት። እና ዲሞክራሲ መሬትና ቴክኖሎጂ ለማለት ምን አነሳሳህ ካልከኝ ምናልባት የውስጥና የውጭ ዳራዎች መጥቀስ ይቻላል። አገር በጭንቅ ውስጥ ምናልባት ህዝባችን ሰው መላው ምንድን ነው፣ መሪያችንስ ምን እየተሰራ ነው፣ ወዘተ አይነት ጥያቄዎች በአሁኑ ሰዓት በተለይ ለውጡ ከመጣ ወዲህ ለውጡን ተከትሎ ምናልባት ነፃነቱ በዝቶ እንደሆን እንጃ ወጥቶ መግባትም አደጋ ሲሆን እርስ በርስ የመተማመኑ ነገርም ደግሞ ትንሽ ሲጠወልግ ሲከሳ ምን መደረግ አለበት የሚለው ነገር አንድ road map ማስቀመጥ ያስፈልጋል። እና ይሄ ገበሬ በታክሱ አስተምሮን ሲያበቃ ቢያንስ አንድ ነገር ማለት ስላለብን ነው። የግል ተነሳሽነቱ እሱ ነው። ውስጣዊና ውጫዊ ዳራው ዲመት የሚባል ሞዴል ለምሳሌ መደመር መጥቷል መሰለኝ። መደመር እንደ ሞዴል ነው ማየው። በነገራችን ላይ ምናልባት ዲመቴንም እንደ ሞዴል ነው ማየው ብዬ ስል መነሻ የመጀመሪያው ነገሩ ጥናቱን ከጀመርኩት ቆይቻለሁ። ከተማሪነት ጊዜ ጀምሮ ነው። መነሻው ባለፈው 60 ዓመት ኢትዮጵያ ሰባት ወርቃማ እድሎች አይታለች የሚል ጥናት አለ። የግል ጥናት ነው። ከ1953 ጀምረ እስከ 2010 ጠቅላይ ሚኒስትር አብይ አህመድ ስልጣን እስከያዙበት ጊዜ ድረስ ሰባት ወርቃማ እድሎች አየች ኢትዮጵያ። ግን ደግሞ እድሎቿን ሁሉ እያባከነች የመጣች ሀገር ናት። አሁን ይሄ ሰባተኛ ወርቃማ እድል ማለት ጠቅላይ ሚኒስትር አብይ ስልጣን የያዙበት መጋቢት 24 ጀምሮ ወዲህ ያለው የመጨረሻ ወርቃማ እድል ነው ብዬ እላለሁ። ምን ነው ካልከኝ፣ ምክንያቱም ኢትዮጵያ ብዙ አይነት የስርዓት እንትኖችን አየች። ይቺ ሀገር ያላየችው ነገር የለም። Feudalistic ፊውዳላዊ ባህር ጠባይ ያለውን መንግስት፣ አምባገነን ሶሻሊስት ነኝ የሚለውን፣ እንደገና የብሔር ብሔረሰብ ፖለቲካ ከአብዮታዊ ዲሞክራሲ ጋር ተቀይጦም ተገዛን። አሁን ደግሞ ብልጽግና መጥቷል። So እቺ ሀገር አሁን ምን ያላየችው ነገር አለ ነው? ያላየችው ነገር የለም። ከዚህ በኋላ ሶስት ነው ምርጫችን። ምናልባት ዴሞክራቲክ የሆነ መንግስት የማግኘት እድል ሊኖር ይችላል። አንድ ሁለተኛ በየጎጡ ማለት ነው በ lords የምንመራ ልንሆን እንችላለን። ሶስተኛው የለየለት አምባገነን ስልጣን ላይ ቁጭ ሊል ይችላል የሚል እንትን ነው option ነው እዛ ጋር ያስቀመጥኩት። ግን ዴሞክራሲያዊ ሀገር እንድትኖረን ግን መላው ዲመቴ ነው። ዲሞክራሲ መሬትና ቴክኖሎጂ ነው። ምን አይነት ዲሞክራሲ፣ ምን አይነት መሬት፣ ምን አይነት ቴክኖሎጂ በስሱ ተጠቅሷል። ግን ዋናው በቅጽ 2 ላይ ነው ያለው። የመጀመሪያው ውስጣዊ መነሻ የሰባት ወርቃማ ዕድሎች ናቸው። ከ1953 የንዋይ ልጆች ጀነራል መንግስቱ ንዋይና አቶ ግርማሜ ንዋይ ወደ constitutional monarchy፣ በህገ መንግስት የሚገዛ የንጉስ አገዛዝን ለመመስረት ያደረጉት ሙከራ መክሸፍ ያው እንጀራው ሳይጋገር በፊት ጉልቻዎቹ የተፈነገሉ ሆነው መቅረታቸው ነው። አንዱ already መክኗል። ሁለተኛው የ66ቱ አብዮት ነው። ያው ወታደሮች ደሞዝ ለማስጨመር ነው መጀመሪያ motive ኣቸው። ከዛን እግረ መንገድ ያው ወደ ቤተ መንግስት አቅንተው ንጉሱን አወረዱ። ህዝባዊ መንግስት ይቋቋማል የሚል ተስፋ ነበር፣ ግን ወታደራዊ መንግስት ነው የተቋቋመው። እነሱ ራሳቸው ደርጎቹ ህዝባዊ መንግስት ይቋቋማል፣ እኛ ወደ ጦር ሰፈራችን እንመለሳለን ብለው በኢትዮጵያ ሬዲዮ አስነግረው ነበር እና ቃላቸውን ግን አላከበሩም። ከዛ ይልቅ ግን በወንበራቸው ነው የቀጠሉበት። በመሰረቱ ወታደር ስራው ድንበር መጠበቅ ነው። ወታደር ሆኖ የነበረ ሰው መንግስት መሆን ከፈለገ ከውትድርናው ወጥቶ ወይ ደግሞ ጡረታ ሲወጣ ፖለቲካን ሰርቶ ከተመረጠ መንግስት ለመሆን ከልካይ የለበትም። Basically አሁንም በተለይ የወታደር ክፍሉ ማየት ያለበት የሚመስለኝ ውትድር ዩኒፎርምን እንደለበስክ ጠመንጃን ይዘህ ቤተ መንግስት መሄድ አይፈቀድም። ይሄ በጣም ነውር ነው። ግን ወታደር ነኝ ያገባኛል የሚል ካለ ከውትድርና ወጥቶ political business ኡን ሰርቶ ነው በዲሞክራሲያዊ መንገድ ስልጣን መያዝ የሚችለውና እዚህኛው ሁለተኛው ወርቃማ እድል ላይ ቆም ልበልና ምንድነው ዴሞክራሲያዊት ኢትዮጵያ የምትገነባው በዲመቴ መጽሐፍ መሰረት በሶስት መንገድ ብቻ ነው ይላል። አንደኛው በነፃ ምርጫ፣ ሁለተኛው ነፃ ምርጫ፣ ሶስተኛው ነፃ ምርጫ ነው። ከዚህ ወዲህ መንግስት የመሆን ስልጣን የመያዣ መንገድ ዝግ ነው በ21ኛው ክፍለ ዘመን የሚለውን ነገር ህዝባችን አስተንክሮ መያዝ ያለበት ይመስለኛል። አንዳንድ ጊዜ የስልጣን ረሃብ ያለባቸው ሰዎች እንዲህ ወዲያ ወዲህ ሲሉ ትክክል አይደለም፣ ከ norm ኡ ስለሚወጣ ነው። ወደ ሶስተኛው ወርቃማ እድል ስመጣ ምናልባት በኢትዮጵያ ሚዲያ ውስጥ ብዙም የማልሰማው ነገር የሌተናል ኮሎኔል አጥናፉ አባተ በደርግ ኮንግረስ ላይ በ1970 ዓ.ም. መጀመሪያዎቹ አካባቢ ነው ዩጎዝላቪያ ሄደው ከመጡ በኋላ ነው ለኢትዮጵያ የሚበጀው ቅይጥ ኢኮኖሚ ነው፣ ሶሻሊዝም፣ ንጹህ ሶሻሊዝም ከኢትዮጵያ ባህል፣ እምነት፣ ታሪክ ወዘተ የሚሄድ ነገር አይደለም ብለው በማለታቸው ሰውየው ያው ከቀናነታቸው በዛ ሰዓት ሶሻሊዝም በጣም ጠሊቅ የሆነ ፋሽን በነበረበት ሰዓት ሶሻሊዝምን ተቃውሞ መነሳት አንገት ላይ ሰይፍ እንደሚያስወስድብህ ይታወቃል። ግን እሳቸው risk ወስደው ይህን በመናገራቸው እንግዲህ ደርግን አምጦ የወለደው አጥናፉ አባተ በገዛ ጓዶቹ ነው የተቀጠፈው። ከ11 ዓመት በኋላ የሚገርመው ነገር መንግስቱ ኃይለማርያም ቅይጥ ኢኮኖሚን አወጁ። ታዲያ የአጥናፉን መቅዘፊያ ለምን መስበር አስፈልጎ ነበር ነው። Look፣ ሶስተኛው ምናልባት አራተኛው በ1981 ዓ.ም. መፈንቅለ መንግስት ነው። እሱ እንግዲህ ያው የሚታወቁ የጦር መኮንኖች በ1980 አካባቢ ሌተናል ኮሎኔል መንግስቱ ኃይለማርያምን በአንድ chief of staff ስብሰባ ላይ ጠይቀዋቸዋል የሚባል የተጻፈ ነገር አለ። አሁን ጦርነቱ የተኩስ አቁም ስምምነት አድርገን ፋታ ብናገኝ፣ ምክንያቱም ህዝባችን በጦርነት ተሰላቸ፣ ኢኮኖሚውን ተዳከመ፣ የህዝባችንን ሞራል rehabilitate ካደረግን በኋላ ከዚያ የመጨረሻ offensive attack ብናደረግ የማሸነፍ እድል አለን፣ የኢትዮጵያ አንድነትም ይከበራል የሚል ምክር ሰጡ። Chief of staff ያው መፈንቅለ መንግስቱን ያካሄዱ የሚታወቁ ጀነራሎች ነው። እና መንግስቱ ኃይለማርያም አገር ሽጥ ነው ወይ የምትሉኝ? እንግዲህ ሰውየው ትንሽ በጣም aggressive ናቸው። እንደውም ፋሲካ ሲደልል ባለፈው ሲናገሩ ሚዲያ ላይ ሰምቻለሁ። መጀመሪያ ላይ እኛ የህዝቡን ብሶት ነው ይዘን የመጣነው፣ እናንተ የተማራችሁ ሰዎች ብርሃን ሁኑን ይሉን ነበረ። በኋላ ግን ሁሉን አዋቂ አንተ ነህ መባል ሲጀምር እኔ ያልኩት ካልሆነ ማለት ጀመረ ሰውየው የሚል ነገር ሰማሁ። እና መንግስቱ ኃይለማርያም።
መንግስቱ ኃይለማርያም።
So አሁን እነኚህ chief of staff የተኩስ አቁም ስምምነት አድርገን ኢኮኖሚያችንን የህዝባችንን ሞራል rehabilitate ካደረግን በኋላ የመጨረሻ offensive attack ብናደርግ እናሸንፋለን የሚል ምክር ሰጡ። መንግስቱ ኃይለማርያም ይህን አልተቀበሉም። So ቁጥር አንዱን ሰውዬ ለመክላት ያካሄዱት መፈንቅለ መንግስት መክሸፍ ነው። በእግድ ተስማምተው ወዴት ሊወስዱን ይችሉ እንደነበር አላቅም፣ ግን አንድ እድል በአግባቡ ጥቅም ላይ መዋል ቢችል እንደ አንድ እድል ወደ ዴሞክራሲያዊት ኢትዮጵያ የሚወስድን አንድ እድል ነበር።
አንድ እድል ነበር።
የቀጣዩ አምስተኛው በ1983 የህወሓት ኢህአዴግ ስልጣን መያዝ ነው። የህወሓት ኢህአዴግ መግባት፣ የደርግ መውጣት ዴሞክራሲያዊት ኢትዮጵያን ለመገንባት የነበረ እድል መክኗል ነው። ለምን? በተለይም ህወሓት የሚመራበት የአብዮታዊ ዲሞክራሲ ርዕዮት ምናልባት በኋላ ጊዜ ከተገኘ የአብዮታዊ ዲሞክራሲ define መደረግም አለበት። ምን ማለት እንደሆነ ህዝባችን በቅጡ ግንዛቤ ያለው አይመስለኝም። እና ያ ወዳጅና ጠላት ነው። በአብዮታዊ ዲሞክራሲ መርሃቸው መሰረት እንደውም ገብሩ አስራት ጽፈውታል። በአብዮታዊ ዲሞክራሲ ወዳጅና ጠላት አለ ብሎ ይፈርጃል። ወዳጅ የሚላቸው፣ ጠላት የሚላቸው እና ከፋፍለህ ግዛ ነው። ግን ቻርተሩ የ1983 የሰኔ ቻርተር ግን የሚለው Universal Declaration of Human Right ን ያጣቀሰ ነበር እና አሳታፊ የፖለቲካ ህይወት ባለመስፈኑ የተነሳ ልንዘልቀው ያልቻልነው ነው ጊዜ ነው የነበረው የህወሓት ኢህአዴግ እና ጨው እንደሌለው ወጥ የማይዘለቅ ነበረ። በዘረኝነት በተቀባ አገዛዝ ተቀጥቅጠን የተገዛ ነው። በእርግጥም ቀጥቅጦ ገዝቶናል፣ ለምን ይዋሻል? ግን አሁን በድርድር ስም ደግሞ ሊመጣ እንደሆነ እንጃ፣ በኋላ እናነሳ ይሆናል። ቀጣዩ ስድስተኛው ወርቃማ እድል የ1997 ነው። በጣም የሚያንገበግበኝ፣ ልክ የሚያንገበግበኝ ወርቃማ እድል ቢኖር የ1997ቱ ነው። በወቅቱ እኔም ጓደኞችም ማስታውሰው የያዟትን የፓርላማ ወንበር ይዘው ይግቡ፣ ደግሞ አምባገነኖች በአንድ ጊዜ ስልጣን አይለቁልህም። ሰውየውም ደግሞ የኢህአዴግ ሊቀመንበርም ከፈለጋችሁ እናንተም ከጫካ ሂዱና ካሸነፋችሁ ስልጣን ትይዛላችሁ የማለት ነገር ነው። Trend ኡ የሚያሳየው ያ ነው። 50ም ወንበር 60ም ወንበር ካለች legitimate right ይኖራቸዋል። ህዝባችሁን ለማደራጀት መንገድ ይከፈታል። እንዳጭበረበረ እኮ ይታወቃል። እና እንደውም ህዝቡን እየሰበሰቡ እንግባ እንግባ ብለው አማከሩ። 40,000 ሰው ቅንጅት መርጦ 2000 ሰው በአዳራሽ ተሰብስቦ አትግቡ ማለት ሲል ጊዜ ፓርላማ አለመግባት ማለት የህዝብን ድምፅ አለማግኘት አለማክበር ማለት ነው። እና እሱም በእጅ ያለ ጨው የሟሟበት ጨው። የመጨረሻው ምናልባትም ከዚህ በኋላ ወርቃማ እድል የሚባል ነገር ላናይ የምንችለው ያሁኑ ለውጥ ነው። መጋቢት 24 2010 ጠቅላይ ሚኒስትር አብይ አህመድ ስልጣን ያዙ። በጣም ከፍተኛ ተስፋ ነበረ። አሁን ያ ተስፋ ተሟጧል ለማለት ያስቸግራል። ምክንያቱም ህዝባችን በጣም ተረጋግቶ plus ደግሞ ፖለቲከኞች እንዲኖሩ ተፈጥሮ አይነት ነገር ቢሆን ብንነጋገር መልካም ነው። ይህንን እድል ደግሞ ካመከን ነው ወደፊት ደግሞ አብይና ብልጽግና ይሻሉ ነበር ይሆን ወደ ማለት አሁን trend ኡን ቅድም ወርቃማ እድል ብዬ ስነግርህ እየባሰ ነው የመጣው። የመሻል ነገር የለውም። ምናልባት ከአብይና ከብልጽግና በኋላ የሚመጣውም አሁን ካለው መንግስት የባሰ ይሆን እንጃ። ግን አንድ ታሪክ ላስታውስ። ለምሳሌ በአንድ story አለ። በኢያሱ ዳቦ ነው ትራሱ፣ በዘውዲቱ ሙሉ ነው ሌማቱ፣ በኢያሱ በተፈሪ ጠፋ ፍርፋሪ። ለምሳሌ የጃንሆይ ዘመን ጥሩ ነበር ይላሉ። ግን trend ኡን አስብ። በተፈሪ ጠፋ ፍርፋሪ፣ በመንግስቱ አለቀ ወጣቱ፣ በኢህአዴግ በወያኔ ያኔ ሰው በጣም ይቀንስ ነበር፣ ሰራተኛ መደመር ሳይሆን መቀነስ ሆነ ነው። አሁን ምን ሊባል እንደሚችል አላውቅም። ስለዚህ አሁን የሚያሰጋኝ ምንድን ነው? አሁንም ያለው ወደፊት የምናመሰግነው አይነት ነገር እንዳይሆን አንዳንድ ጊዜ የህወሓት ይሻል ይሆን እንዲህ የሚል trend ምናምን ይሰማል እና እንደሱ እንዳይሆን እንማከር።
እሺ፣ አመሰግናለሁ። አሁን እንግዲህ እንዳነሱልኝ በእርሶ አረዳድና አቆጣጠር ኢትዮጵያ ሰባት ያህል እድሎች አግኝታለች። ወርቃማ እድል ብለው ጠርተውታል። ኢትዮጵያን አልተጠቀሙበትም። ይሄን ነው። ይሄ ሰባተኛው እድል ላይ እንገኛለን። ሰባተኛውን እድል የምንጠቀምበት መንገድ እንደ ስድስተኛው ከሆነ ውጤት አይኖረውም። ምናልባት ሰባተኛው ላይ ቆሞ መነጋገር ከተቻለ የተሻለ ነገር ይመጣል ነው። የመጨረሻው ግን ድምር ውጤት አሁን እርስዎ እያስረዱኝ እንዳለ ከፊት ለፊቷ ኢትዮጵያ ከተጋረጠባት ነገር ከአምባገነናዊ መንግስት፣ ከመስፍኖች፣ እዛ እዚህም ከሚፈጠሩ መስፍኖች ሌላ የዴሞክራት መሆን ነው። ወደ ዴሞክራሲ ሊያሻግርን ይችላል። እርስዎ እያሉ ያሉት ይሄ ዴሞክራሲ መሬትና ቴክኖሎጂ የሚለው ሀሳብ ወደ እንደዛ ሊያንደረድረን ይችላል የሚልን ሀሳብ ነው እኔ አሁን እርስዎ ሲያወሩ የገባኝ ማለት ነው። ስለዚህ እሺ ምንድን ነው ታዲያ ጭብጡሳ? Okay አየን፣ ልንገኝ ይገባ የነበረበት ቦታ ነበረ፣ አልተጠቀምንባቸውም እድሎች። ይሄ አሻጋሪ ነው ብሎ ሲሉኝ፣ ይመራል ወደዛ ብሎ ሲሉኝ፣ ዲሞክራሲ መሬትና ቴክኖሎጂ ድምሩም ሊሆን ይችላል ወደሚፈለገው የዴሞክራሲ ስርዓት እንዴት ሊያገባን ይችላል የሚለውን እናንሳ።
መልካም። Well፣ ቅድም ዓለም አቀፋዊ ዳራውን አላነሳው ነበረ። ዲመቴ ወይም ዲሞላንቴክ የሚባል political economy model ለመፍጠር ስነሳ ሀገራዊ ዳራውን ወይም መነሻውን ጠቅሻለሁ፣ ሰባት ወርቃማ እድሎች መሆናቸውን።
ዓለም አቀፉን ለማንሳት ያህል ለምሳሌ ቭላዲሚር ኢሊች ሌኒን እና የሌኒንን ስም ሳነሳ እንደ ኮሚኒስት ሆኜ ሳይሆን ያው የዓለም ታሪክ አካል ስለሆነ፣ ሩሲያውያን በጣም ጭንቅ ውስጥ የነበሩበት ጊዜ የዛ የጥቅምቱ ሶሻሊስት አብዮት አካባቢ ማለት ነው። እና ለምን መሰለህ፣ ቀደም ሲል ከ1905 እስከ 07 የመጀመሪያው የአብዮት ነበር ተካሂዶ ነበርና ከሸፈ። የንጉሱ መንግስት አከሸፈው። በወቅቱ የተብላላ የህዝብ ጥያቄ ነበረ። መሬት አንዱ ነው፣ የሰላም ጉዳይ ነው፣ የስራ እድል ማግኘቱ፣ እኩልነቱ፣ እነኚህ ጥያቄዎች ጎላ ብለው መታየት የጀመሩበት፣ በኋላም ሌኒን ለስደት የተዳረገበት፣ በስደትም እየሆነ ጽሁፎችን እየላከ ህዝቡን ለማንቃት የሚሞክርበት ነው። ግን አብዮቱ በጣም ጎመራ፣ ripe አረገና ሊፈነዳ አካባቢ ነው ሌኒን ሶስት ነገሮችን አነሳ። ሰላም፣ ዳቦና መሬት። እና አይ ታዲያ አንተ ከሌኒን ኮርጀህ ነው አሁን ለኢትዮጵያ ዲመቴ ብለህ የምትለው ካልከኝ፣ not necessarily፣ ታሪኩን ለማንሳት ያህል ነው። እና የሌኒን ዳቦ ሰላምና ዴሞክራሲ ነው ያለው። ለአሁኗ ኢትዮጵያ ዴሞክራሲ መሬትና ቴክኖሎጂ ነው ሲባል ምናልባት ለየት ሊያደርግ የሚችለው ቴክኖሎጂ የምትለዋ ነች። ይሄ ቴክኖሎጂ የአሁኑ ዘመን በጣም ዲጂታል ቴክኖሎጂ ያለበት እና ዲጂታል ኢኮኖሚውም ወደፊት የዓለምን ኢኮኖሚ ይመራል ተብሎ የሚታሰብ ስለሆነ ይህን አቅጣጫ መያዝ አለብን ነው ቴክኖሎጂን በተመለከተ። አሁን ዲመቴ ዲሞክራሲ ሲባል ምን አይነት ዲሞክራሲ? ለምሳሌ ጠቀስ አድርጌዋለሁ። ዋናው መጽሐፍ ሁለተኛው ቅጽ ላይ የሚመጣ ቢሆንም ኢትዮጵያ የ social democracy ነው አሁን መንገዷ መሆን አለበት ብዬ የማስበው ማህበራዊ ዲሞክራሲ ነው። Social democracy። የ social democracy ርዕዮተ አተያይ ከሶሻሊዝሙም ከካፒታሊዝሙም ቅይጥ ነገር system አለው። ለምሳሌ ከባለ ሀብቱ ከፍ ያለ ገቢ ካላቸው progressive tax፣ ከፍ ያለ ታክስ ይሰበስብና መንግስት የሰበሰበውን ታክስ ለህብረተሰቡ በትምህርት፣ በጤና፣ በመሰረተ ልማት ያዳርሰዋል። እንደዚህ ሲሆን ገቢ ይካፈላል፣ fairly የመካፈል እድል ይኖረዋል ነው። መብራት፣ የተለያዩ አገልግሎቶች አለ አይደለም። ለምሳሌ አካል ጉዳተኞች የትምህርት እድል እንዲያገኙ ማድረግ መቻል፣ ይሄ endowment፣ social endowment fund ኦችንም ሁሉ በአግባቡ የማሰናዳት ነገር አለው። So that ሀብት ከባለ ሀብቱ ወደ ድሃው የሚካፈልበት መንገድ አለው social democracy። አሁን ኢትዮጵያ ውስጥ ለምሳሌ ዲመቴ ሲደመር የባህል አብዮት እኩል ይሆናል አንዲት ጠንካራ የተዋሃደች ኢትዮጵያን ይፈጥራል የሚል ቀመር ያለው መጽሐፍ ነው። እዚህ ቀመር ውስጥ ምንድነው የ culture revolution ይነሳል። ዲሞክራሲ፣ መሬትና ቴክኖሎጂ በኢትዮጵያ political economy ህይወት ውስጥ ህልው ሆነው ኢትዮጵያን ማሻገር እንዲችል የ culture revolution እንደ ትልቅ ቅድመ ሁኔታ ያነሳል። የባህል አብዮት እንግዲህ ህዝባችን ብዙ ነገር አሳልፏል። ለምሳሌ ከደርጎቹ ወታደራዊ ሶሻሊስቶች እስካሁን ድረስ በአተገባበራቸው ጉድለት የተነሳ ስማቸው የጠፋ መልካም ስሞች አሉ። አንዱ አብዮት ነው። ይሄ ኪነት፣ ልማታዊነት የሚባሉ ናቸው። አብዮት ማለት ፈጣን መሰረታዊ ለውጥ ማለት፣ ስር ነቀል ለውጥ ማለት ነው። ፈጣን ስር ነቀል ለውጥ እየጠየኩ ያለሁት እኔ የባህሉን ነው፣ culture ኡን ነው። ፖለቲካውን በተመለከተ ስልጣን የሚያዘው በሶስት መንገድ ብቻ ነው፣ በአብዮት አይደለም። በሶስት መንገድ፣ በነፃ ምርጫ፣ በነፃ ምርጫና በነፃ ምርጫ ናቸው። አሁን ወያኔ 27 ዓመት አለምንም ርህራሄ ማህበራዊ ስሪቶቻችንን ብጥስጥሱን ስላወጣው ይሄ ማህበራዊ ስሪት መጠገንና በእያንዳንዳችን cross sectional በሆነ ህብረተሰብ ክፍል አንድነቱ ተመልሶ መዋሃድ መቻል አለባት ነው። የብሔር ብሔረሰብ ፖለቲካ ብሎ ለብሔረሰቦች መብት ሰጠው ቢልም ቅሉ ግን dominantly አስኳሉ በህይወት political economy ና ቤተሰቦቹ ያጠነጠነ ህይወት ነው የነበረን ነው። የእሱ ብሔረ ብሔረሰብ መብት የሚለው ነገር በእያንዳንዳችን ቤት ውስጥ የደረሰ አልነበረም፣ እንዴት እንዳሳለፍን ስለምናውቀው ማለት ነው። So that አሁን ይሄ የ culture revolution የስራ ባህል፣ የቁጠባ ባህልና የንባብ ባህል ያስፈልጋል። የቱንም ያህል ድንቃ ድንቅ ፖሊሲ ቢወጣ ኢትዮጵያ ውስጥ የስራ ትጋት ያለው፣ የቁጠባ ልማድ ያለው የማያነብ ህብረተሰብ ካለ ፖሊሲን እኮ ነቅቶ ተረድቶ ለመተግበርም አይችልም። እና ይሄን ህዝብ አቅም እንዲያገኝ ለማድረግ ይሄንን culture እንዲያዳብር ማድረግ አለብን ነው። ከዚህ ይልቅ ግን ባለፈው ጊዜ የታየው ምንድን ነው? ፖለቲካውን ካልነካበት ስድ ይተውሃል፣ which is የአርሰናል ማንቸስተር ወግ በከፍተኛ ደረጃ በወጣቱ አንጎል ውስጥ የተሰረጸበት ሁኔታ ነው ያለው። ወጣቱ የባህል ኢምፔሪያሊዝም ተሸካሚ ሆኗል ነው። አሁን ኢትዮጵያ ኢትዮጵያ ብለን ስንል ይሄ ግጥምና ዜማው has to be በትክክል ለኢትዮጵያውያን fruit ፍሬ ሊሰጥ በሚችል መልኩ መቃኘት መቻል አለበት እና የአሁኗ ኢትዮጵያ በማህበረ ልማት ዲሞክራሲ ወይም በማህበራዊ ዲሞክራሲ መንገድ ብትመራ ነው የሚሻለው ነው። ዲሞክራሲን በተመለከተ ግን አሁን ላይ በልዩ ሁኔታ የ social democracy ን በተወሰነ ደረጃ compromise ማድረግ የሚያስፈልግ ይመስለኛል። በተለይ የመግባባት ዲሞክራሲ፣ consociational democracy ቢኖርና የህብረተሰቡ የሚወክሉ የተለያዩ ልሂቃኖች ከወረዳ እስከ ፌዴራል ደረጃ ስልጣን የሚጋሩበት ነገር ቢኖር እና ሀገር በዚህ መልኩ ተረጋግታ ወደ conventional ምርጫ ተኪዶ ምርጫውን የሚያሸንፍ ፓርቲ ሉዓላዊ ስልጣኑን ከህዝቡ የመውሰድ ነገር ቢኖር የሚል ነገር አለ። ልዩ ሁኔታ አንድም ዲሞክራሲው ላይ ይሄ ነው። Social democracy ከዛ በኋላ ግን ወደ ወጥ ወደ ሆነው የ social democracy ርዕዮትና ትግበራ መሄድ እንችላለን የሚል ነገር ነው። መጽሐፉን ከጻፍኩት በኋላ compromise ማድረግ አስፈላጊ ነው ብዬ አስባለሁ። የመግባባት ዲሞክራሲ ስሌት ውስጥ መግባት አለበት። በአሁኑ ሰዓት በምርጫ ያሸነፈው ፓርቲ እንዳለ ሆኖ ግን ለተለያዩ ልሂቃን የተወሰነ ስልጣን የማጋራት ቢኖር፣ በህብረተሰብ ዘንድ ተቀባይነት አላቸው የሚባሉ ሰዎች ከአነስተኛ እስከ ከፍተኛ ስልጣን እንዲጋሩ ቢሆንና እችን 5 ዓመት ከገዢው ፓርቲ ጋር አብረው ቢሰሩ፣ በመግባባት ሀገር ቢገነባ፣ ከዛ ግን ወደ conventional social democracy ርዕዮት እና ትግበራው ብንሄድ የሚል ሀሳብ አለ።
ምናልባት ሁለት ነገር ለማንሳት እዚህ ላይ አሁን ይሄ ይጠቅማል ይሄኛው ነገር አንድ ነገር ነው። ለምሳሌ ግን ለዚህ 5 ዓመት ልሂቃን የስልጣን ድርሻ ቢኖራቸው የሚለው ሀሳብ ላይ ምናልባት የሚጋጭ ነገር የለውም ወይ? አንደኛው ልሂቃን necessarily ስልጣን ማግኘት ይጠበቅባቸዋል ወይ? ባሉበት መስክ ላይ ለሀገር contribute ማድረግ አንድ የሚጠበቅ ነገር ነው። ምናልባት ደግሞ መንግስት እንደሚታወቀው በፖለቲካ ስልጣን እንፈልጋለን ያሉት ፖለቲከኞች ናቸው አይደለም? ልሂቃኖቹ ሊቅ በሆኑበት መንገድ ላይ ነው ስራቸውን እየሰሩ ያሉት። ስለዚህ እነዚህ ፖለቲከኞችን ደግሞ ስልጣን እንፈልጋለን ከሚሉቱ ተካተው ወደ ስልጣን መንበሩ መጥተው አገር እያገለገሉ ያሉበት ሁኔታ አለ። ይሄኛውን ወደዚህኛው መምጣቱ ከዚህ በፊት የተደረገውን ምርጫ እውቅና መንሳት አይመስልም ወይ?
አይ፣ በምርጫ አሸንፏል የሚባለው ፓርቲ አለ፣ አሁን ብልጽግና አለ አይደለም? ዋና የፖለቲካ ስልጣኑን እንደያዘ ሆኖ ከሱ ስር የሚተዳደር በልሂቃኖች የሚመራ ቢሮክራሲ እንዲኖር መፍቀድ ማለት ሙሉ በሙሉ ልሂቃኖች ይቆጣጠሩታል ማለት አይደለም እኮ። ቢሮክራሲውን በተወሰነ ደረጃ እንዲጋሩ ማድረግ። ይሄ ምንድነው መሰለህ፣ በኦስትሪያ፣ በስዊዘርላንድ፣ በቼኮስሎቫኪያ ተሞክሯል። በተለይም ይሄ consensual የመግባባት ዲሞክራሲ መንግስት በአውሮፓ ከሁለተኛው ዓለም ጦርነት ወዲህ በፊትም ቢሆን በኦስትሮ ሃንጋሪም ተሞክሯል እና ውጤት አምጥቷል። ውጤት ተሞክሮ ውጤት ያላመጣው በሳይፕረስ እና በሌባኖን ነው። ሳይፕረስ ላይ የቱርክ ሳይፕረሶች እና የግሪክ ሳይፕረሶች ቆጵሮስ ባለመስማማታቸው የተነሳ አሁንም ድረስ ለሁለት ተከፍሎ ነው ያሉት እና እሱ consociational ማለት ይሄ ነው። Consociational በሌባኖንም ተሞክሮ ነበረ፣ ግን በሃይማኖት፣ በብሔር ወዘተ የሚሊሻ gangsters ነው፣ ጀነራሎች፣ ኮሎኔሎች፣ ኡለማዎች የተባለ በየሰፈሩት እየተደራጁ ይጠዛጠዙ ነበረ። እንደውም በኋላ እኮ ሶሪያ እና እስራኤልም እስከ በእርስ በርስ ጦርነት ውስጥ እስከ መግባት ደርሰዋል ነው። በኋላ ግን ከ11 ዓመት በኋላ ግን ተስማምተው አሁን ሌባኖን ያለችበት ደረጃ ላይ ተደርሷል። እና ይሄ ይኸውልህ ህብረተሰብን የሚወክሉ ልሂቃን ሲባል በልሂቃንና ሊቅ ይለያያል። Elite የምትለው ምናልባት የገበሬ elite ም እኮ አለ ምልህ፣ በሀብቱ፣ በተሰሚነት ደረጃው፣ በእድሜው፣ ምናልባት በትምህርቱም ሊሆን ይችላል ተሰሚነት ያለው ለማለት ያለው። ሊቅና ልሂቃን ይለያያል። So ግን ለምሳሌ ይህን ስልህ መነሻዬ ምንድን ነው? ህወሓት ኢህአዴግ 100% ምርጫ አሸነፍኩ አለ 2007 ላይ። ሰኔ 100% አሸነፍኩ አለና በኦሮሚያ አካባቢ በ master plan ኑ የተነሳ መስከረምና ጥቅምት ላይ ሌላ ብጥብጥና እንትን ነው የመጣው፣ አመጽ ነው የመጣው። እንግዲያው የህዝብ ቅቡልነት ያለው መንግስት ከሆነ እኮ በዛን ደረጃ ብጥብጥ መምጣት አልነበረበትም እና 90%፣ 100% አሸነፍክ። ለምሳሌ ኢትዮጵያ ውስጥ የተለያየ ፍላጎት፣ የተለያየ አመለካከት ያለው የተለያየ ህብረተሰብ ወኪል ነኝ የሚሉ ሰዎች ባሉበት ሀገር በ98%፣ 99% ምርጫ አሸነፍኩ ብለህ እንደው እኔው ብቻ ልግዛ ለማለት በጣም ያስቸግራል ነው። እና በእርግጥ ዲሞክራሲ የሂደት ጉዳይ ቢሆንም ግን ትንሽ አሁን ብልጽግና compromise ማድረግ ያለበት ይመስለኛል ለሀገር ህልውና ሲባል ነው። ሉዓላዊ ስልጣኑ ያገኘው ስልጣን አይነካበትም፣ ግን ያካፍላቸው እና በቢሮክራሲ ውስጥ ይሳተፉ፣ moderate ይደረግ፣ ከዛ በኋላ ወደ ወጥ system መሄድ እንችላለን ለማለት ያህል ነው።